በ1990ዎቹ የተለያዩ የ graphics chip ኦችን በማምረት ዛሬ ላይ የዓለማችን አንደኛ በሀብታም company መሆን ችሏል። Nvidia ይባላል። ባለፈው በ January ወር 4 ትሪሊየን market cap በማግኘት የዓለማችን አንደኛ company መሆን ችሏል። ይህ እንዴት ሆነ፣ ለምንስ ሆነ የሚለውን ዛሬ በዚህ ቪዲዮ ሁሉንም ነገር የምናየው ይሆናል። አብራችሁን ቆዩ። Nvidia ይባላል። የተመሰረተው በ1990ዎቹ ሲሆን ለ video game ኦች የሚሆኑ የተለያዩ የ graphics chip ኦችን በማምረት የተጀመረ ሲሆን ይህም ደግሞ በተለያዩ የ gamer ኦች እና የቪዲዮ editor ኦች በጣም እየተወደደ መምጣት ጀመረ። ይህም እንግዲህ GPU ወይም ደግሞ graphics processor unit እንለዋለን። ከ CPU በጣም የተሻለ performance እና quality ኮምፒውተራችን ላይ እንዲኖረው የሚያደርግ processor ወይም ደግሞ chip መሆን ይቻላል። ይህም በጣም በ gamer ኦች ዘንድ በጣም ተወዳጅነትን በማትረፍ የተለያዩ ገንዘቦችን በቀላሉ ማግኘት ይቻላል። በዛ አላቆም፣ GPU Nvidia GPU ወይም ደግሞ graphics processor unit ለተለያዩ AI ሞዴሎች እና ለ AI machine learning ኦች እንደሚያገለግል በማሰብ ወደ AI ማሽኖች ወይም ደግሞ AI processing ኦችን ለሚሆኑ chip ኦችን ማምረት ጀመረ። በዚህም እንግዲህ በተለያዩ company ዎች እንደ Microsoft፣ OpenAI እንዲሁም ደግሞ ሌሎች እንደ Meta AI የመሳሰሉ ትላልቅ company ዎች ከዚህ company ከ Nvidia የተለያዩ processor ኦችን ወይም ደግሞ GPU ዎችን በመግዛት የተለያዩ AI ዎቻቸውን run ማድረግ ጀመሩ። በዛ አማካኝነትም GPU የዓለማችን አንደኛ የመጀመሪያውን 4 ትሪሊየን market cap በማግኘት የዓለማችን የመጀመሪያ የግል company መሆን ችሏል። ይህም ደግሞ ከሰሃራ በረሃ በታች ላሉ 48 ሀገራቶች የአመት GDP ሲደመር እጥፍ አንድ እጥፍ ነበር። ይህ እንግዲህ በጣም ምን ያህል እንደሆነ መገንዘብ ትችላላችሁ። Nvidia እንዳሰበው እንግዲህ GPU ያቸውን ከ graphics processor unit ለ gaming ብቻ ሳይሆን ለ artificial intelligence ም እንደሚሆን በማሰብ ወደ artificial intelligence የሚሆኑ የተለያዩ AI ዎችን፣ ለተለያዩ AI ዎች የሚሆኑ system ኦችን እና እንዲሁም ደግሞ processor ኦችን መስጠት ጀመሩ። ይህም AI በአሁን ሰዓት በጣም ከፍተኛ ተፈላጊነትና እንግዲህ ተመራጭነትን በማግኘት ደረጃ GDP ው Nvidia ም እንግዲህ በዚህ ደረጃ አብሮ ማደግ ጀመረ። እናም አሁን ላይ የሚሰሩት የተለያዩ ለ AI processor ኦች የሚሰሩ processor ኦች የተለያዩ self driving ለ chatbot ኦች እንደ ChatGPT፣ Gemini AI እና እንዲሁም ደግሞ ለተለያዩ ለ artificial intelligence medical research የመሳሰሉ ስራዎች መዋል ጀመሩ። በዛ አማካኝነትም የተለያዩ ትላልቅ company ዎች ለ Nvidia የተለያዩ ገንዘቦችን፣ ከፍተኛ መጠን ያላቸው ገንዘቦችን ለመክፈል ዝግጁ ሆኑ። በዛ አማካኝነትም Nvidia በጣም ብዙ ገንዘቦችን በቀላሉ ማግኘት ጀመረ። Nvidia ከሌሎች company ዎች ተመራጭና ተወዳጅ እንዲሆን ካደረጉት processor ኦች ውስጥ ሁለቶቹ የመጀመሪያው H100 የሚባለውና ሌላኛው ደግሞ በቅርብ ጊዜ የሚመጣው Blackwell chip የሚባለው ነው። እነዚህ ሁለቱ chip ኦች Nvidia ከተለያዩ ከሌሎች ተወዳዳሪ company ዎች ጋራ የበለጠና እንዲሁም ተመራጭ እንዲሆን አድርጎታል። በእነዚህ ሁለት processor ኦች አማካኝነትም የተለያዩ የዓለማችን ትላልቅ company ዎች የተለያዩ በጣም ብዙ የሆኑ ገንዘቦችን ለመክፈል ዝግጁ መሆናቸውም ይነገራል። Nvidia አሁን ላይ በእነዚህ processor ኦች ላይ አላቆመም። አሁንም ለወደፊት የሚሆን የተለያዩ AI ሮቦቶችን እንዲሁም ደግሞ digital twins እንዲሁም ደግሞ virtual world እና እንዲሁም ደግሞ የተለያዩ ሌሎች አዳዲስ ቴክኖሎጂ ላይ በመሳተፍ ስራ እየሰራ ይገኛል። በዛ አማካኝነትም እንግዲህ ለወደፊት ይህንን የመጀመሪያ ደረጃነቱን አስቀጥሎ የሚሄድ ይሆናል ማለት ነው። አስተያየትና ሀሳባችሁን comment ላይ ጻፉልኝ። የዛሬው ቪዲዮ ይህንን ይመስል ነበረ። በጥቂቱም ቢሆን እንግዲህ ስለ Nvidia የሆነ ነገር ያወቃችሁ ይመስለኛል። ከተመቻችሁ ቪዲዮን like ማድረግ እንዳትረሱ። እንደነዚህ አይነት የ tech መረጃዎች የምትፈልጉ ከሆነ ደግሞ ቻናሉን subscribe ማድረግ ትችላላችሁ። እስካሁን አብሬያችሁ የቆየሁት እኔ ዳወር ነኝ። ቸር ሰንብቱልኝ።